ሃሩን ቲዩብ።
እስልምናን መጥላትና የሐሰት ክተት ማወጅ ለሀገርም ለሕዝብም አይበጅም። ከዛሬ 7 ዓመት በፊት ለአንድነትና ሰደቃ ፕሮግራም ወደ አማራ ክልል በመጓዝ ላይ ሳለን ከአዲስ አበባ 231 ኪሎ ሜትር ርቀት ላይ በምትገኝ አንዲት የገጠር መንደር ለአዲስ አበባ መንገድ እንኳን የሚያሳሱ ሶስት አዳዲስ የቤት መኪናዎች ቆመው አገኘን። መኪኖቹ ባዷቸውን አልነበሩም። በሶስቱም ውስጥ ቁጥራቸው 10 የሚደርስ ጥምጣም የጠመጠሙ፣ ነጫጭ ጀለቢያ ያደረጉና ኪታባቸውን በጉያቸው የታቀፉ የተለያዩ መስጂዶች ኢማሞችና ትልልቅ ሰዎች ነበሩባቸው። ከኛ ጋር ከነበሩት ሰዎች መካከል አንዱ ኡስታዝ ያውቃቸው ስለነበር ከመኪናው ወርዶ አነጋገራቸው። ሰዎቹ ወደ አዲስ አበባ ተጠርተው የሚሄዱና በ4 ኪሎ ቤተ መንግስት የመለስ መኖሪያ ግቢ ውስጥ ዱዓ ሊያደርጉ ተፈልገው መሆኑን ይነግሩታል። በወቅቱ መለስ ዜናዊ በጠና ታመው ነፍስ ውጪ ነፍስ ግቢ ላይ የነበሩ በመሆናቸው ባለቤታቸው ወይዘሮ አዜብ ጎላ ከየአካባቢው ሸሆችን እየሰበሰቡ በየዕለቱ በሬ እየጣሉ ጫት በአይሱዚ እያጋዙ ባለቤታቸው አፊያ እንዲሆኑላቸው ዱዓ በማስደረግ ተግባር ተጠምደው እንደነበረ ሰማን። ለነገሩ ይህ የዱዓ ልክፍት በቤተ መንግስቱ ውስጥ የተጀመረው በምርጫ 97 ወቅት ምድር ቁና ሲሆንባቸው በወይዘሮ አዜብ ሐሳብ አመንጪነት መሆኑን አምልጧቸው የተናገሩት የአዲስ አበባ አንጋፋ መስጂድ ኢማም በአንድ ወቅት 97ን ኢህአዴግን ከመውደቅ ያዳነው የኛ ዱዓ ይሄ ድምጻችን ይሰማ የሕፃናት ጩኸት ብንፈልግ ከአንድ ጀንበር አናሳልፈውም ነበር በማለት በአደባባይ ያውም በመስጂዱ ድምጽ ማጉያ መናገራቸው በደህንነት ሰዎች ሳይቀር ከፍተኛ ቁጣ ቀስቅሶባቸው እንደነበር የአደባባይ ሚስጥር ነው። ይህን ያነሳሁት ያለ ምክንያት አይደለም። ሟቹ ጠቅላይ ሚኒስትር መለስ ዜናዊ በ97 የጭንቅ ቀናቸውም ሆነ አልጋ በያዙበት የመጨረሻ ጊዜያቸው እኒያን ባለ ነጭ ጀለቢያ ሰዎች በባለቤታቸው ጥረት ዱዓ እንዲያደርጉላቸው የጠሩላቸውን አንቋሸው ተጠይፈውና እጅግ አሳፋሪ ውንጀላ ወንጅለዋቸው እንደነበር ለማስታወስ ፈልጌ ነው። ምን ያህል ወደ ተግባር እንደሚቀየር እርግጠኛ ባያደርገኝም የዘፈን ዳርዳሩ እስክስታ ነው የሚሉ ሰዎች መነሻቸው ወደ ሆነ አቅጣጫ ሊያመራቸው መሆኑን እንደሚያሳብቅ መናገሩ ከባድ አይደለም። ሰሞኑን ታላቁን የኢድ አል አድሃን በዓል በማስታከክ በጎንም የክርስቲያኖቹን የፍልሰታ ጾም ተደግፎ በአንድ የቴሌቪዥን ጣቢያ የተለቀቀ ሙስሊም ጠል ፉከራና ቀረርቶ ሀገር ቤት ብቻ ሳይሆን በሁሉም ስፍራ ኢትዮጵያውያንን ያነጋገረ ሆኖ አልፏል። ነገርየውን አንስቼ የደንቆሮ ለቅሶ መልሶ መላልሶ እንዲሉ እነዚህ ድኩማን የተናገሩትን እያነሳው እናንተንም ሆነ እነዚያንን ላደነቁር አልፈልግም። ያቺ ሜሮን ጌትነት የተባለች ገጣሚ ብዙ የተንጫጫ ግርግር ቢበዛ ያሸነፈ መስሎት ሺህ ጊዜ ቢንዛዛ እልፍ ዝም ያለ አለ አንገቱን የደፋ ቀና ያለ ጊዜ ባፍጢም የሚደፋ እምቡር እምቡር ቢሉ ቢዘሉ እንደ ፌንጣ ሁሉም ልኩን ያውቃል ቁርጥ ቀን ሲመጣ እንዳለችው ባለፉት ብዙ አስርተ ዓመታት አጼዎቻቸው በበትረ መንግስታቸው ባሰለፉት ሰራዊትና በታጠቁት ነፍጥ ያልቻሉትን ኢስላም አሁን በደከመ ጉልበታቸው በዛለ ክንዳቸው በከሸፈ አስተሳሰባቸው ይሄ ሁሉ ዛቻና ፉከራ ምን ሊረባቸው እንደሆነ ልጠይቃቸው ወደድኩ። ኧረ ጎበዝ እየተስተዋለ ያለው ማን ነበር? ማይክና ጎራዴ ለየቅል መሆናቸውን የማያውቅ ከንቱ ሰባኪ ከበሮ በሰው እጅ ያምር ሲይዙት ያደናግር እንዳይሆንበት ትንሽ ምክር ብጤ ብሰጠው ለስጋዬም ባይሆን ለነፍሴ ይጠቅመኛልና አትፍረዱብኝ። አቶ መምህር ገብረስላሴ መምህር የሚለው ስም ስለመሰለኝ ነው። መቼም ሰውየው በሙያቸው መምህር ቢሆኑ እንዲህ አይነት የወረደና ጭራሽ ለዚህ ዘመን የማይመጥን የበከተ አስተሳሰብ ይዘው ካሜራ ፊት ለመቆምም ሆነ ማይክ ለመጨበጥ ሞራል አይኖራቸውም ብዬ እንዳሰብኩ ልብ በሉልኝ። ሰዎቹ የስላሴ ባሪያ ነኝ ያሉትም ሆኑ አቶ ፋንታሁን ዋቄ ያቺን አረንጓዴዋን ሕገ መንግስት ገልጠው አላዩም ብዬ አላስብም። ገጽ 24ን ከአንቀጽ 27 ንዑስ አንቀጽ 1 ማንኛውም ሰው የማሰብ የህሊናና የሃይማኖት ነጻነት አለው ማለቱን አላነበቡ ይሆን? ገጽ 25 አንቀጽ 3 ደግሞ ማንኛውንም ሰው የሚፈልገውን እምነት ለመያዝ ያለውን ነጻነት በኃይል ወይም በሌላ ሁኔታ በማስገደድ መገደብ ወይንም መከልከል አይችልም ይላል። ታዲያ እነዚህን አንቀጾች በሚያነቡበት በዚህ ዘመን ያ የድሮ የጥንቱን ያረጀውንና ያፈጀውን የአጼዎቹን ተረት ተረት አንዲት አገር፣ አንዲት ሃይማኖት፣ አንዲት ጥምቀትና አንዲት ቤተክርስቲያን ፉከራ ምን አመጣው? መቼም በቀድሞ ጊዜም ሆነ አሁን በቅርቡ ከንቱ የሆኑ ጥቂት ሰዎች በሆነ ጥቅም፣ ገንዘብ፣ አጉል ተስፋና በማይረባ ጉትጎታ ፕሮቴስታንቶችን የጸሎት ቤት፣ ቤተክርስቲያንና መስጂዶችን ማቃጠላቸው እውነት ነው።
እነዚህ አግድም አደግ ጥቂት ሰዎች በፈጸሙት ድርጊት ኃጢአቱን ሁሉ ትላንት እንደተለመደው ነገሩን ሁሉ ሙስሊም ላይ መከመር ያ የተለመደው የማጠልሸት ተግባር ካልሆነ በስተቀር ምን ሊባል ይችላል?
እኛ የምንላችሁ አንነካችሁም፣ እባካችሁ ስለ እግዚአብሔር አትንኩን ነው የምንለው። ልመናም አይደለም፣ እኛ ማስጠንቀቂያ ነው እየነገርን ያለው። እኔ የመጀመሪያው እነዚህ ሙስሊም ወንድሞቻችን የነቢያቸውን ቃል የሻሩ መሆኑን በራሳቸው ኢማሞች፣ ሼኮች፣ ዑለማዎች መነገር አለበት።
ኧረ ጎበዝ፣ እንዴት ነው ነገሩ? ባለፉት ጊዜያት ኢትዮጵያን እንደ ግል ንብረታቸው እንዳሻቸው ሲያደርጓት ከነበሩት የፖለቲካ ኃይሎች ሲመጣብን የነበረው ትልቁ ችግር social science ውስጥ othering የሚባል እሳቤ አለ። በዚህ ስሌት መሰረት ያኔ እኛ የኢትዮጵያ ሌሎች ዜጎች ነበርን። ኢትዮጵያ የተወሰኑ ሰዎች አገር ነች። ሙስሊሞችና አንዳንድ ዜጎች የኢትዮጵያ ሌሎች ናቸው። እነዚህ የኢትዮጵያ ዋና መገለጫዎች ሳይሆኑ ከኢትዮጵያ ውጭ ያሉ ግን ኢትዮጵያ ውስጥ የሚኖሩ ናቸው አይነት አመለካከትና አስተሳሰብ ነበር። ይህ the others የኢትዮጵያ ሌሎች የተባለው አስተሳሰብ የተለያዩ ጫናዎች ነበር ያመጣብን። የፖለቲካ ስርዓቱ መዘጋት፣ የመሬት የይዞታ ያለመኖርና የመሳሰሉት ችግሮች ለረጅም ጊዜ አስተናግደናቸዋል። ይህ ሲንከባለል ቆይቶ በደርግ ዘመን የተወሰነ ለውጥ ሲመጣ በኢህአዴግም ተመልሶ ሊጠፋ የተቃረበ ብርሃን መታየቱ አይካድም። የዚያ ሁሉ ለመዘርዘር የሚከብድና የሚሰቀጥጥ አረመኔያዊ ኢስላም ጠል ዘመቻና እልቂት የወለደው እምቢባይነት ከሌላው የፖለቲካ ትግል ጋር ተዛምዶ ያ ተራሮችን ያንቀጠቀጠ ኃይል መሰረቱ መለያየት፣ ማዳላትና አንዱ ከፍ ሌላውን ዝቅ የሚያደርግ ጸረ ዴሞክራሲ ነበርና በሰፈረው ቁና ተሰፍሮ ለውጡ የወለደው ኃይል ዛሬ ላይ ደርሷል። በፋሲካ የተወለደ ሁሌም ፋሲካ ይመስለዋል እንደሚባለው የዚያኔው የአጼዎቹ አንዱን አግናኝና ሰቃይ ሌላውን ጠልና አውራጅ አስተሳሰብ ወራሽ የሆኑ ጥቂት ሞት እምቢዎች ዛሬ ብድግ ብለው መንግስትን አንፈራም በማለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ማስጠንቀቅ፣ የፖለቲካ ፓርቲዎችን ማስፈራራትና የሚዲያ አካላትን ለይቶ መሳደብ ትልቅና ደፋር ባያሰኛቸውም ሕግና መንግስት ባለበት ሀገር እንዲህ በአደባባይ ያዙኝ ልቀቁኝ ሲሉ ኃይል ሊባሉ ይገባ ነበር። ለነገሩ ሰዎቹ ላይ መፍረድ ጥሩ አይደለም። ለምን ብትሉ ምክንያቱ ቀላል ነው። የእምነት ነጻነት ከመደራጀት መብት ጋር በጥብቅ የተቆራኘ ነው። ሰዎች የእምነት ነጻነታቸውን በተናጠል ብቻ ሳይሆን ከሌሎች ጋርም በመደራጀት እንደ ቡድን እውን ለማድረግ መብት ካልተሰጣቸው፣ ከዚህ አኳያ አንዱን ከአንዱ ማበላለጥ ከተደረገ ወይም የአንዱን ሃይማኖት ወይም እምነት ተከታይ ነጥሎ ተገቢ ያልሆነ ገደብ ማድረግ ሰብአዊ መብትን መጣስ ይሆናል። ይህ ነጥብ በጣም ጠቃሚ የሚሆነው ሃይማኖታዊ አደረጃጀትን የሚመለከቱ ሕጎችና ደንቦችን ስንመረምር ነው። ሃይማኖት የግል ጉዳይ ቢሆንም በተግባር ሲታይ ግን በግል ብቻ የሚተገበር ወይም የሚገለጽ ሳይሆን ከሌሎች አንድ አይነት እምነት ካላቸው ጋር በመሆን የሚታይ ነው። ስለዚህ በዜጎች መካከል በሃይማኖት የመደራጀትን መብት አስመልክቶ በእኩል የማያይ፣ የማያስተናግድ ወይም እኩል ጥበቃ የማያደርግ ሀገር የሃይማኖት ነጻነት አከበርኩ ማለት አይቻልም። ኢትዮጵያን ከዚህ በፊት ሲያስተዳድሩ የነበሩ መሪዎች ከሚታወቁባቸው ጉዳዮች አንዱ በሃይማኖቶች መካከል ግልጽ የሆነ ልዩነት መፍጠር ነው። ለምሳሌ በቀዳማዊ ኃይለ ሥላሴ መንግስት ጸድቆ አሁን ድረስ ስራ ላይ ያለው የ1952 የኢትዮጵያ ፍትሐ ብሔር ሕግ ከሌሎች ሃይማኖቶች ይልቅ ለኦርቶዶክስ ሃይማኖት በግልጽ የሚያደላ ነበር። ይሄው የፍትሐ ብሔር ሕግ ከቁጥር 398 እስከ 399 ከሌሎች ሃይማኖቶች በተለየ ለኦርቶዶክስ ቤተክርስቲያንና በስሯ ለሚገኙ ገዳማት ነጥሎ ሕጋዊ ሰውነት ይሰጣል። በአንጻሩ ይሄው የፍትሐ ብሔር ሕግ እስልምናን ጨምሮ ከኦርቶዶክስ ውጭ ያሉ ሌሎች ሃይማኖቶችና እምነቶች ሕጋዊ ሰውነት ወደፊት በሚወጡ ልዩ ሕጎች እንዲወሰን፣ ልዩ ሕግ ከሌለ ደግሞ እንደ ተራ ማህበር ተቆጥረው ለሚመለከተው የሕግ ክፍል በሚያቀርቡት ማመልከቻ መሰረት እንዲስተናገዱ በቁጥር 407 ላይ ይደነግጋል። ታዲያ ይህን የመሰለ ልዩነት የተሰጠው ወገን ዛሬ የሚገዳደረው ኃይል ሲኖርና በሁለት እግሩ የቆመ ሃይማኖት ሲያይ፣ በይበልጥም ደግሞ ትላንት በሺዎች የሚቆጠሩ ሙስሊሞችን እምነታችሁን ካልቀየራችሁ ብሎ ሲጨፈጭፍ የኖረ አካል የተቃጠሉት መስጊዶች፣ የተጨፈጨፉት ሙስሊሞች ቢዘነጉ እንኳን አሁን በየቦታው ቆመው ከመስጂድነት ወደ ቤተ ክርስቲያንነት የተቀየሩትን ተቋሞች ምን ሊሏቸው ይሆን? እባካችሁን እነዚህም መስጂዶች ቤተ ክርስቲያን አድርጉልን ብለው ጠይቀውን ነው እንዲህ ያደረግነው ትሉን ይሆን? ለማንኛውም ትላንት የእምነት ነጻነታቸውን በመጠየቅ በሰላማዊ መንገድ የተንቀሳቀሱትን ሙስሊሞች በጅምላ ሲፈጁ፣ ሲያስሩና ሲገርፉ የነበሩ አጼዎችና አደግዳጊዎቻቸው ዛሬ ተመልሰው ያዙኝ ልቀቁኝ ማለታቸው ያስገርማል።
ከ1966 ህዝባዊ ነጻነት በፊት በነበረው የኢትዮጵያ መንግስት የእስልምና እምነት ተከታይ ዜጎችን ዓይን ባወጣ መንገድ የሲቪልና የፖለቲካ መብታቸውን የሚገፍ ነበር። በእምነት እኩልነት በኩል ከተራ በዓል አከባበር ጀምሮ የነበረው መድሎ የታወቀ ነው። እምነትን ለማስፋፋትና ቤተ እምነቶችን በመገንባት በእስልምና እምነት ተከታዮች ላይ ተጭኖ የነበረው ቁጥጥር ጥብቅ ነበር። በከፍተኛ የመንግስት ስልጣን ኃላፊነቶች ላይ የእስልምና እምነት ተከታዮች ምንም ያህል ችሎታና ብቃት ቢኖራቸው ድርሽ የማይሉባቸው የሥራ መስኮች ነበሩ። ከትውልድ አይደናገር እኛም የምንናገር አንዳርጋቸው ጽጌ መጽሐፍ የተወሰደ። እነዚህን ዜጎች ነው ሰሞኑን ቤተክርስቲያን አቃጠሉ፣ ቄስ ገደሉ ተብሎ ክተት የታወጀባቸው፣ ነጋሪት የተጎሰመባቸው። ለማንኛውም ሁሉም ነገር ገደብና አጥር አለው። በእርግጥ በፊት በዘመቻ ባይተዋርና ገለልተኛ ያደረጋችሁት ሙስሊም ከነበረበት እርከን ከፍ ብሎ አትንኩኝ፣ አትድረሱብኝ ማለት ችሎ ይሆናል። ነገሩ ሁሉ ሳሩን በልቶ ውሃውን ጠጥቶ የተኛውን በሬ ነካክተው ነካክተው አደረጉት አውሬ እንዳይሆን ሁሉም ነገር ልክ ቢኖረው ለሁላችንም የሚበጅ ነውና እነዚህ በድሮ በሬ ካላረስን የሚሉ ሰነፍ ገበሬዎች ማሳውን ከሚያበላሹት እጃቸውን ምላሳቸውንና ዓይናቸውንም ጭምር ሰብሰብ ቢያደርጉ ጥሩ ነው ላለው አበቃው። ትንሽ ቸልታ ትልቅ አደጋ ሊወልድ ይችላል እንዳለው ቤንጃሚን ፍራንክሊን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። جزاكم الله خير። እናመሰግናለን።
ሃሩን ቲዩብ።